ጤና ይስጥልን። ከትግራይ ቴሌቪዥን የሰዓቱን ዜና ይዤ ቀርቤያለሁ። ቴዎድሮስ አለማየሁ ነኝ። አብራችሁኝ ነው። በቅድሚያ የፌዴራሊዝም ስርዓቱ ወደን ሳይሆን ተገደን የምንከተለው አማራጭ የሌለው መንገድ ነው ሲሉ የኦሮሞ አክቲቪስቶችና ምሁራኖች ተናገሩ። አያይዘውም የፌዴራሊዝም ስርዓቱ በኃይል ለመናድ የሚደረገው እንቅስቃሴ ውጤቱ የከፋ በመሆኑ ተቀባይነት የለውም ሲሉም ተናግረዋል። ዳዊት ከበደን ያነጋግራቸው ማርየ ፈንታው ተመልክቶታል።
ኢትዮጵያ የምትከተለው ህብረ ብሔራዊ የፌዴራሊዝም ስርዓቱ አስፈላጊነትና ተገቢነቱ ላይ በተደጋጋሚ ሲነገር እንደነበር የሚታወስ ነው። ሀገሪቱ ካላት ነባራዊ የህዝቦቿ አሰፋፈር፣ ቋንቋና ባህል አንጻር የፌዴራሊዝም ስርዓቱን ተቀብሎ ማስተናገድ ወደን ሳይሆን ተገደን የምንከተለው ስርዓት መሆኑን ያነጋገርናቸው የኦሮሚያ አክቲቪስቶችና ምሁራን ተናግረዋል።
ኢትዮጵያ የብዙ ብሔር ብሔረሰቦችና የብዙ ማንነት ሀገር ናት። ስለዚህ እነኚህ ብሔር ብሔረሰቦች የራሳቸውን ማንነት፣ የራሱን ወግ፣ የራሱን ባህል፣ የራሱን ቋንቋ ማሳደግ ይፈልጋል። በራሱ ማኩራት ይፈልጋል። በራሱ መተዳደር ይፈልጋል። ስለዚህ ይሄንን compromise አድርጎ ይህን ማንነቶች በአንድ ጥላ ስር በኢትዮጵያ ጥላ ሊያስተናግድ የሚችል ፌዴራል ስርዓቱ ነው።
እንደ ምሁራኑ ገለጻ አሁን አሁን ከቅርብ ጊዜያት ወዲህ የፌዴራሊዝም ስርዓቱን በማጥላላትና አንድነትን በመስበክ ኢትዮጵያን ወደ ቀድሞው የጨለማ ዘመን ለመለወጥ የሚፈልጉ እንደሆኑም ገልጸዋል።
የሚያደርጉት ነገር ግን መቃወም ነው። ፌዴራሊዝሙ ይፍረስ፣ ኦሮሚያ ይፍረስ እንጂ ኢትዮጵያን የምታስተዳድሩበት ምንድን ነው ብለህ 3 ቀን ኢትዮጵያን እንዲያስተዳድሩ ብትፈቅድላቸው they have nothing, in fact ምንም ነገር የላቸውም። ይሄ ነገር 3 ቀን ወደፊት አብሮ ሊያቆይ የሚችል ሀሳብ የላቸው።
ብሔር ብሔረሰቦች በራሳቸው የማስተዳደር ነገር ወደ ጎን ትቶ በኢትዮጵያ አንድነት አህዳዊ አስተሳሰብ ለማራመድ የሚፈልጉ ኃይሎች እንደዚህ አይነት አቋም ሊያራምዱ ይችላሉ። ስለዚህ እንደ ክፍተት መተቸትም ካለበት ቅድም ያልናቸው የፌዴራል ስርዓቶቹ እና አፈጻጸሞቹ በተሟላ ሁኔታ አለመተግበሩ ነው እንጂ ብሔር ተኮር መሆኑ አይደለም ችግሩ።
ፌዴራሊዝምን ወደ ኋላ ለመመለስ የሚያስቡ ሰዎች በቀላሉ የሚሳካ ላይሆን፣ ግን አሁን የፖለቲካ ማህደሩ በአሁኑ ሰዓት በለውጡ ማስፋቱ በእኔ አመለካከት ችግር የለውም። ይህንን መንገድ ግን ይህንን በር ተጠቅሞ በዚህ መንገድ ውስጥ በአንድ በኩል ለኢትዮጵያ አንድነትና ለኢትዮጵያ ሕዝብ የሚያስቡ የበሰሉ፣ በአንድ በኩል ደግሞ የራሳቸውን hegemony በሌሎች ብሔር ብሔረሰቦች ላይ ከዚህ በፊት የለመዱትን የበላይነት ያጡትን ለማስመለስ የሚሄዱ ኃይሎች አሉ ይመስለኛል። ይሄ ደግሞ ህገ መንግስቱ መዳር ነው።
የፌዴራሊዝም ስርዓቱ ከ20 ዓመታት በላይ በተግባር ተፈትኖ ተቀባይነቱን ያረጋገጠ በመሆኑ አፈጻጸሞችን በማረምና በማስተካከል መጓዝ ይገባል እንጂ አፍራሽ ሀሳብን ማራመድ እንደማይገባም ነው አስተያየታቸውን የሰጡት።
ላለፈው 27 ዓመታት በየዘርፉ የተስተዋሉ የፌዴራሊዝም አፈጻጸሞችን ማስተካከል እንጂ ስርዓቱን መቀየር ለአደጋ የሚዳርግና ኢትዮጵያን ሊበታትን የሚችል አካሄድ ነው ብዬ ነው ማስበው።
የአንድነት ኃይሎች እነሱም ሊያስቡበት የሚገባ ይመስለኛል። እነሱም ራሳቸው እየሞከሩት ያለው ነገር በፍጹም የማይሆን ነገር ነው። እነሱ የሞተውን የተቀበረውን ነገር እናወጣዋለን፣ ነፍስ እንዘራበታለን ነው የሚሉት። እኛ ደግሞ አዲስ ነገር ነው የምንፈልገው፣ አዲስ ተስፋ። አሁን የያዝነውን ይዘን በዚህ ላይ ወደፊት ለመቀጠል ነው። ፌዴራሊዝም ደግሞ የሁላችን መሰረት ነው። ይሄንን የሚነካ፣ ይሄንን መሰረታችን የሚነካ ነገር ኢትዮጵያን አንድ አደርጋታለሁ ብለህ በጉልበት በጣርክ ቁጥር የኢትዮጵያን አንድነት የባሰ ታናጋለህ እንጂ የያዝነውን ነገር ለማጣት አይደለም።
ፌዴራሊዝሙን እናፍርስ ምናምን የሚሉ ቅድም ያነሳቸው ነጥቦች ሰዎች አሉ። Of course ለእኔ እነዚህ ወደኋላ የሚጎትቱ አካላት ናቸው። ይሄ ፌዴራሊዝም ወይ ተሻሽሎ ኢትዮጵያ እንደ አንድ የፖለቲካ ኢኮኖሚ ማህበር ይቀጥላል ወይም ደግሞ I think ይፈርሳል የሚለው መጥፎ ቃል ነው፣ negative ቃል ነው። እሱም መጠቀም አልፈልግም። ኢትዮጵያ ከ1900 በፊት ወደ ነበረው የፖለቲካ dispensation ይመለሳል። አንድ ፖለቲካና ኢኮኖሚ ማህበር መሆኑ ይቀራል ማለት ነው።
ከቅርብ ዓመታት ወዲህ በሀገሪቱ እየተባባሰ የመጣው ቀውስ የሀገሪቱን ሕልውና እየተፈታተነ ስለሆነ ገዢው ፓርቲ ከተጠያቂነት አያመልጥም ሲሉ ምሁራኖች ተናገሩ። የችግሩ መንስኤ በኢህአዴግ አባል ፓርቲዎች ያለው ሽኩቻና አለመተማመን ዋነኛ ምክንያት መሆኑም ተናግሯል። ምሁራኖቹ አክብረት ገብረስላሴ።
የህጎች ሁሉ የበላይ የሆነው የአገሪቱ ህገ መንግስት አንቀጽ 10 ሰብአዊ መብቶችና ነጻነቶች ከሰው ልጅ ተፈጥረው የሚመነጩ የማይጣሱና የማይገፈፉ ናቸው ሲል ያስቀምጣል። ይህንን ተከትሎ የዜጎችና የህዝቦች ሰብአዊና ዲሞክራሲያዊ መብቶች ሊከበሩ ይገባል ሲልም ደንግገዋል። ታዲያ ባለፉት 3ና 4 ዓመታት በሀገሪቱ የተስተዋሉ የሰብአዊ መብት ጥሰቶችና የዜጎች ከቦታ ቦታ ተንቀሳቅሶ የመስራት፣ ንብረት የማፍራት ህገ መንግስታዊ መብታቸው ሲጣሱ እንደነበር ይታወቃል። ለዚህም እንደ ምክንያትነት የሚጠቀሰው የገዢው ፓርቲ ህገ መንግስቱን በተገቢ ሁኔታ አለመተግበር፣ ለዜጎች የሚደረገው ጥበቃ መላላት እንደ ምክንያትነት ይጠቀሳል። ይህንን በማስመልከት ያነጋገርናቸው ምሁራን በሀገሪቱ ከቅርብ ጊዜ ወዲህ በተፈጠሩ ቀውሶች የኢትዮጵያ ህዝቦች ትከሻቸው መሸከም ከሚችለው በላይ በመሆኑ የሀገሪቱ ሰላም እንዲናጋ፣ የህግ የበላይነት እንዳይከበር፣ ልማቷ እንዳይረጋገጥ ዋና ምክንያት ሆኗል ያሉ ሲሆን ለዚህም የኢህአዴግ ጥንካሬ በመሸርሸሩ ነውና ፓርቲው ከተጠያቂነት እንደማያመልጥ ነው ምሁራኑ የተናገሩት።
የሀገሪቷ ሰላምን ማስጠበቅ እየከበደ መጥቷል። የህግ የበላይነትም እንደዛ ማስጠበቅ፣ ልማቱም እንደሚታየው ከጊዜ ወደ ጊዜ እየተቀዛቀዘ ያለበት ሁኔታ ነው ያለው።
ጽንፍ የረገጡ በጣም አደገኛ አዝማሚያዎች ተከስተዋል። ሰዎች ልክ ሀገራቸው እስከማይመስል ደረጃ አሰቃቂ በሆነ ሁኔታ እየተገደሉ ነው፣ እየተፈናቀሉ ነው፣ ንብረታቸው እየተዘረፈ ነው። አንድ ሀገር በማይመስል ሁኔታ መግለጫ እየተሰጠ ነው። ከአንድ የክልል መንግስት ይሰጣል፣ ከአንድ የፌዴራል መስሪያ ቤት ይሰጣል። አንድ ሀገር ያለን ሁሉ አይመስልም። የአንዱ ጅምላ ጭፍጨፋ የሌላኛው ዜና የማይሆንበት ደረጃ ደርሰናል። ደከመ፣ ፓርቲውም ደከመ፣ ስለዚህ ተሰነጣጠቀ። ለዚህ የተወሰነ ከውስጥ ያለው ችግር ደግሞ ወደፊት ጎልቶ እንዲመጣ በማድረግ ላይ ትልቅ ሚና ተጫውተዋል ፓርቲው። ስለዚህ ፓርቲው ከተጠያቂነት የሚያመልጥበት ምንም አይነት ምክንያት የለም።
እንደ ምሁራኑ ገለጻ ከሆነ ኢህአዴግ እንደ ኢህአዴግ መቀጠል ወይም ድሮ የነበረበትን ጠንካራ አቋም የሚያስቀጥል ሁኔታ ሊፈጠር የሚችለው በዜጎች ላይ በብሔር መሰረት ከፍተኛ ጠባሳ የደረሰ በመሆኑ ለዚህም ይቅርታ የሚጠይቅበት ሁኔታ ሊኖር ከተቻለ፣ በዚህም ዜጎች ምናልባት ያሳለፉትን ችግር ወደኋላ በመተው ሕግ አለ ወደሚል አዝማሚያ ሊመለሱ ይችላሉ በማለት እስከዛሬ በውስጥ የነበሩ ክፍተቶች በጥልቀት በመመርመር እንደ መንግስት አቋሙን በማስጠበቅ ወደ በፊት ሊመለስ ይችል ይሆናል ሲሉም ተናግረዋል።
በዚህ ሁኔታ ብዙም ርቀት መሄድ የምንችል አይመስለኝም። ትከሻችንም የሀገሪቷ ትከሻም ከዚህ በላይ ጫና መሸከም የሚችል አይመስለኝም። በዚህ ካለ ስለዚህ አሁን ያለው ነገር በጣም አሳሳቢ ነው። በየክልሉ ያሉት መንግስታት እርስ በርስ ያላቸው ግንኙነት፣ በየጊዜው የሚያወጡት መግለጫ ስታይ መጪው ጊዜ ያስፈራል። Basically እና ወዴት እየሄድን ነው፣ እስከ መቼስ ድረስ ነው መቋቋም የምንችለው ይሄንን crisis የሚል ነገር መታሰብ አለበት። ስለዚህ ይሄ ጉዳይ አገሪቷ አሁን ያለችበት ሁኔታ ከኢህአዴግ ጉዳይ በላይ ነው። ከኢህአዴግ ጥቅምና ህልውና ጋር ከሱ የሚበልጥ ችግር ውስጥ ነው ያለ ነው አሁን። ስለዚህ የሀገሪቱ ችግር እንዲፈታ ከተፈለገ ስለዚህ ኢህአዴግ ቤት ውስጥ ያለው ድብልቅልቅ ያለ ቅጥ ያጣ አካሄድ እሱ መፍትሄ ማግኘት ይኖርበታል። Basically
የመጀመሪያ የህዝብ አመኔታ መመለስ፣ እውነትን የህዝብ አመኔታ መመለስ የፈለገ ኢህአዴግ ከሆነ በህዝቦች ላይ ከ genocide የማይተናነስ ግድያና ንብረት ዘረፋ፣ ሀገር አቀፍ የመንገዶችና የኢኮኖሚ አውታሮች በብሔር መሰረት ከፍተኛ የሆነ ጠባሳና ምስቅልቅሎች እንዲፈጠር ያደረገ ብሔራዊ ድርጅት ተጠያቂ ሆኖ ወደ ህግ መቅረብ ይኖርበታል። ይሄን ምናልባት ህዝቦች ህግ አለ ወደሚል መንፈስ ተመልሰው ስለዚህ ኢህአዴግ ሊነሳ ይችላሉ ወደሚል ተስፋ ሊመልሳቸው ይችል ይሆናል።
በተያያዘ ዜና እስካሁን በኢህአዴግ እህት ድርጅቶች መካከል እየታየ ያለው አለመተማመንና ለመርህ አለመገዛት ሀገሪቱን ወደ ቀውስ እያስገባት በመሆኑ ኢህአዴግ እንደ መንግስት ለችግሮቹ የማያሻማ አቅጣጫ ሊያስቀምጥ ይገባል ብሏል ምሁራኖቹ። ይህ ካልሆነ ግን ይላሉ ምሁራኖቹ፣ በኢህአዴግ ውስጥ ያለው የፖለቲካ መጠላለፍ ሀገሪቱን ወዳልተፈለገ ቀውስ ሊያመራት ይችላል የሚል ስጋት እንዳላቸው ነው የተናገሩት። አሁን ማክበረት ገብረስላሴ።
በአራት አንኳር ብሔራዊ ድርጅቶችና ሌሎች አጋር ድርጅቶች የተዋቀረው የኢህአዴግ ድርጅት ባለፉት 2 አስርት ዓመታት ዘመናዊ ህገ መንግስት ከማጽደቅ ጀምሮ የብሔር ብሔረሰቦችና ህዝቦችን እኩልነትን በተግባር ያረጋገጠ የፌዴራሊዝም ስርዓት እንዲተገበር አድርገዋል። ይሁን እንጂ ልዩነቱ በብሔራዊ ድርጅቶች አሁን ላይ እየሰፋ መምጣቱንና አንዳንዴም የጋራ ዓላማና ግብ የሌላቸው እስኪመስል አንዱ አንዱ ላይ ዘመቻ ማድረጉ ተገቢነት እንደሌለው ምሁራኖቹ ተናግረዋል። በዚህም የአንድ ብሔራዊ ድርጅት ፓርቲን ለማዳከም በሚዲያ ሳይቀር ዘመቻ እየተደረገ በመሆኑ ኢህአዴግ ካሁን ቀደም የነበረውን አንድነት ለማምጣት ይቸገራል የሚል ስጋት እንዳላቸውም ነው የተናገሩት።
አንዱ የኢህአዴግ ብሔራዊ ፓርቲ ይሄን የዚች ሀገር ታሪካዊ ጠላቶች ተሸክሞ ለመሄድ ዝግጁ ሆነዋል። ይህን ተሸክሞ የውስጥ የአንድ ብሔራዊ ድርጅት ሌላ አባል ፓርቲ ለማጥፋት፣ እሱን የሚደግፍ ህዝብ ለማጥፋት open የሆነ፣ በሚዲያ የተደገፈ፣ በሰልፍ የተደገፈ፣ በዓለም አቀፍ ኔትወርክ የተደገፈ ዘመቻ ተደርጓል። ስለዚህ በዚህ ደረጃ የደረሰ በጣም ከፍተኛ ውስብስብ በሆነ የፖለቲካ ትኩሳት እና ቁርሾ የጣለ፣ ወደ ታሪካዊ ጥርጣሬያችን ተመልሰን እንድናይ የሚያደርግ ስራዎች በተሰሩበት ኢህአዴግ እንደገና ይህን ሲሰራ የነበረ ብሔራዊ ፓርቲ እንደገና ወደ መሀል መጥቶ እንደገና ታርቆ እንደገና ህዝቡ ወደ ነበረበት መመለስ በጣም ለእኔ ከባድ።
ኢህአዴግ ቤት ውስጥ ያለው መታመስ ከዚህ በኋላ የእኛ ህይወት affect ማድረግ ያለበት አይመስለኝም። ትክክልም fair ም አይደለም ለማህበረሰቡ። ስለዚህ እሱ ላይ ፓርቲዎቹ በዛ ደረጃ አሁን ምን ለመናገር የሚያስችላቸው አይነት ቅርበት ያላቸው አይመስለኝም። አሁን በአማራ ክልል በሚያስተዳድረው አዴፓ በህወሀት መካከል ያሉትን conversation ኖች በመግለጫ ደረጃ የሚወጡትን ካይሻቸው ቁጭ ብለው በዛ ደረጃ ተነጋግረው መፍትሄ አምጥተው አንድ መንግስት ሆነው መቀጠል የሚከብዳቸው ይመስለኛል።
ስለሆነም ይላሉ ምሁራኖቹ፣ በድርጅቶቹ መካከል በተፈጠረው ችግር ምክንያት አመራር ላይ ከፍተኛ ክፍተት መፈጠሩንና ህዝባዊና ፖለቲካዊ ክህደት እንደተፈጸመም ነው የሚናገሩት።
ከፍተኛ የክህደት ደረጃ ተደራርሰዋል። ፓርቲ ለፓርቲ አይደለም የተካካደው። ፓርቲ የሚመራው ፓርቲውና የሚመራው ከሱ በኋላ ያለው ሰፊ ደጋፊ በሌሎች ላይ ከፍተኛ ህዝባዊና ፖለቲካዊ ክህደት ፈጽሟል። አሁን ፓርቲዎች በአንድ አዳራሽ ጨምቀ ሰብስበ ብታስታርቃቸውም ይሄ በቀላሉ ዝም ብሎ የሚያልቅ ነገር አይደለም። ከሚገባ በላይ ተለጥቶ ወደ ህዝብ ደረጃ ሊባል በሚችል ብዙ ጠባሳዎች ጥለዋል። አሁን ይሄን 2-3 ዓመት ማለት ነው። ይሄ ነገር ከፓርቲ በላይ ጥገና ነው የሚፈልገው።
እንደ ምሁራኖቹ ገለጻ ከሆነ እስካሁን በኢህአዴግ እህት ድርጅት መካከል እየታየ ያለው አለመተማመንና ለመርህ አለመገዛት ሀገሪቱን ወደ ቀውስ እያስገባት በመሆኑ ኢህአዴግ እንደ መንግስት ቁርጥ ያለ ውሳኔ ማስተላለፍ አለበት ሲሉም ገልጸዋል።
ቢያንስ ቢያንስ እስከሚመጣው ምርጫ ድረስ ቢያንስ ቢያንስ በሚስማሙባቸው ነጥቦች ላይ ተስማምተው ህዝቡን የተወሰነ እፎይታ መስጠት ያለባቸው ይመስለኛል። ከዛ ከቀጣዮቹ አንድ ዓመት 2 ዓመት በኋላ ግን ቁርጥ ያለ ነገር እንፈልጋለን ወይም በደንብ ተግባብቶ መንግስት መሆን መምሰል አለባቸው ወይም የመንግስት ወንበሩን ለሌላ ከነሱ የተሻለ ቅርጽና ቁመና ያለው አደረጃጀት ያለው ፓርቲ ከመጣ ደግሞ ወይም ለህዝቡ ለራሱ አስተላልፎ መስጠት ያለባቸው ይመስለኛል እና ከዚህ በላይ የማህበረሰቡ ትከሻም የሚችል አይመስለኝም።
ክቡራን ተመልካቾቻችን፣ ቀደም ሲል በተከታተላችኋቸው ሁለት ዜናዎች በተመለከተ ተጨማሪ ማብራሪያ ሊሰጡን እዚህ ስቱዲዮ እንግዳ ጋብዘናል። እንግዳችን ረዳት ፕሮፌሰር የማነ ዘርአይ ይባላሉ። የ political science ምሁርና ተንታኝ ናቸው። ከእሳቸው ጋር አጠር ያለ ቆይታ አድርጋለሁ። ረዳት ፕሮፌሰር እንኳን ደህና መጡ።
እንኳን ደህና ቆያችሁ።
ጥሩ። እስቲ እንግዲህ ቀደም ሲል የተመለከትናቸው ሁለት ዜናዎች ነበሩ። በተለይም ደግሞ ኢህአዴግ ባለፉት 27 ዓመታት ሀገሪቱን ሲገዛ እንደነበረ ሁሉ የተለያዩ ጠንካራም ደካማ የሚባሉ ጎኖች እንደነበሩት በአንድም በሌላ መንገድ ሲነገር ቆይቷልና ከዚህ ጋር ተያይዞ አሁን ላይ ኢህአዴግ እንደ ድርጅት፣ እንደ አንድ ፓርቲ አደጋ ላይ ነው የሚገኘው የሚሉ ተንታኞችም አሉ፣ ሀሳብ የሚሰጡ ሰዎች አሉና እንደው በእርስዎ እይታ ኢህአዴግ ምን ደረጃ ላይ ነው ያለው፣ ምን ላይ ነው ያለው የሚለው ነገር እስኪ እንደመነሻ እናንሳው።
እንደሚታወቀው የፖለቲካ ድርጅቱ አለ የለም functional ነው የሚለውን ለማለየት ያው ሁለት ነገር ነው። አንደኛ አላማው ነው። አላማው ላይ አለ ወይ የለም። ሁለተኛ አላማው ላይ የተሰባሰቡ ሰዎች ወይ አካላት ነው። ኢህአዴግ እንደምናውቀው ግንባር ነው። ግንባር በባህሪው ግንባሩን የሚመሰርቱ ሌሎች ድርጅቶች አሉ ማለት ነው ከስሩ። እነዚህ ድርጅቶች minimum እና maximum ፕሮግራም አላቸው። የጋራ የሚያስብላቸው ፕሮግራም እና የሚደርሱበት ጫፍ ደግሞ እንደዚህ የራሳቸው ፕሮግራም ይኖራቸዋል። ኢህአዴግ ለየት የሚያደርገው ከባለፈው 16 ዓመት 17 ዓመት አካባቢ ይመስለኛል ድርጅቶች ፕሮግራማቸውን dissolve አድርገው የኢህአዴግ ፕሮግራም የድርጅቶችን ፕሮግራም ነበረ። ስለዚህ expect የሚደረግ የነበረው ከግንባርነትም አልፎ እንደ ድርጅት የሁሉም አባል ድርጅቶች ዓላማና የግንባሩ ዓላማ አንድ የሚሆንበት ነው። ይህንን አሁን አለ ወይ ብለን ነው እንግዲህ የምንወስደውና ማየት የምንችለው። አሁን በዚህ ሰዓት ስናይ በሁለቱም factor ችግር ውስጥ አለ። በዓላማም በኩል divert አድርጓል አባል ድርጅቶቹ። በዓላማ divert ማድረግ ብቻ ሳይሆን አባል ድርጅቶች እርስ በራሳቸውም ወደ አንድ መጥተው የሚሰሩበት ሁኔታ የለም። አንዳንድ ጊዜ ቅድም እንዳልኩ maximum ዓላማ ለብቻ ሆኖ በ minimum ዓላማም ልትሰራ ትችላለህ። በዚች በዚች የጋራ ጉዳይ ያለችን በዚች በዚች አንስማማም ልትል ትችላለህ። አሁን ሁለቱም ነው የታጣው። የጋራ ዓላማ የሚባል minimum መለየት የማይችሉበት ደረጃ አለ። ስለዚህ functionally speaking በተግባር የምናየው ከሆነ ኢህአዴግ አለ ብለህ መናገር አይቻልም። ግለሰቦች ናቸው ያሉት። በህግ ነው ያልፈረሰው፣ በህግ ነው ያላወጀው እንጂ በተግባር ካየን ይሄ ነው የኢህአዴግ ዓላማ የሚልህ የኢህአዴግ አመራር የለም፣ ወይም የአባል ድርጅቶቹ አመራር የለም። አንደኛ። ሁለተኛ ግንባሩን ሊመሰርቱ የሚችሉ ድርጅቶች እዚህ ላይ አልተስማማንም፣ እዚህ ጋር ግን እንስማማለን የሚል በ minimum ደረጃ የለዩት ነገርም ለህዝቡ የገለጹት ወይ ለአባላታቸው የገለጹትና እየሰሩበት ያለ ነገር አይታይም። Rather አሁን እንደምናየው ኢህአዴግ ደግሞ የአባል ድርጅቶቹ መንግስትም ነው የሚመሩት። የፌዴራል መንግስት ላይ በጋራ የመምራት ዝንባሌ አለ፣ ያው ሁኔታ አለ። እንደገና ደግሞ የፌዴራል ስርዓት ውስጥ ስላለን ክልልም መንግስትም ይመራሉ። So ራሳቸው ብቻ ሳይሆን የሚመሩት መንግስትና የሚመሩት ህዝብ ይዞ ወደ ሌላ የሚሄድና የመናቆር ውስጥ ነው የተገባው። በሚገርም መልኩ ተቃዋሚ ፓርቲዎች ናቸው፣ የእነሱ ተቃዋሚ የነበሩ ፓርቲዎች ወይም ያሉ ፓርቲዎች ናቸው እንደ አስታራቂ የመምሰል በሚሰጧቸው አስተያየቶች ወይ ገለልተኛ በመሆንና functional speaking ግንባሩ አለ ብለህ ለመውሰድ አይቻልም። Maximum እንትኑንም ፕሮግራሙም ለይቶ ያስቀመጠ minimum ፕሮግራሙም የለየ አይደለም፣ ወይ ደግሞ at least በ minimum ኡ በጋራ ለተወሰነ ጊዜ ቅድም አስተያየት ሰጪዎቹ ምሁራኖቹ ሲሉት እንደነበረ ለተወሰነች ጊዜ ለዚች ሽግግር እንኳን በዚች እንሰራለን የሚል የለዩት ነገርና እየሰሩት ያለ ነገር ለህዝቡም ለአባላታቸውም የሚታይ አይደለም።
በነገራችን ላይ ረዳት ፕሮፌሰር፣ እንደው ቀደም ሲል እርስዎም እንደተናገሩት አሁን ላይ ኢህአዴግ ምናልባትም በ ideology ከእሱ ጋር የሚለያዩ ድርጅቶች ጋርም ተቀናጅቶ ለመስራት ፈቃደኛ እንደሆነ የሚያመላክትበት ጉዳዮች በቅርቡ እየወጡ ያሉበት ሁኔታ ነው ያለው። ከዚህ ጋር ተያይዞ እንደው አንዱ ፓርቲ እነዚህ ብሔራዊ ድርጅቶች የሚባሉት ወይም ደግሞ ኢህአዴግ የሚለውን ግንባር የመሰረቱት አራቱን ብሔራዊ ድርጅቶች በዋናነት አንዳቸው በአንዳቸው ላይ ዘመቻ እስኪመስል ድረስ፣ አንዱ መግለጫ ተከትሎ ሌላኛው መግለጫ የመልስ ምት እስኪመስል ድረስ እየተደረገበት ያለው ሁኔታም እየተመለከትን እንገኛለን። ይህ ጉዳይ ወደ ህዝብ እንዳይወርድም፣ ማለት በህዝብ ደረጃም እንዳይሄድ ስጋት ያላቸው አንዳንድ አስተያየት ሰጪዎች አሉና እንደው የዚህ ዋና ምክንያቱ ምንድን ነው ብለን ማለት እንችላለን? ረዳት ፕሮፌሰር።
ወደ ህዝብ አልወረድም ማለት ይከብዳል። ምክንያቱም ኢህአዴግ እንደምናውቀው በጣም ብዙ አባል የነበረው ነው። በተለየ መልኩ ትንሽ ተለጥጦ የነበረ እስከ 7 ሚሊዮን ያህል አባል ይዞ የነበረ ነው። ስለዚህ ይሄ አባል አብዛኛው ደግሞ መንግስት ጋር የሚያርፍ ነው። ስለዚህ ይሄ ትልቅ ቁጥር ያለው አባል መንግስት ላይ ያረፈ አባል የሚያደርገው structure፣ ይሄ structure ቀላል አይደለም። ትልቅ influence ያለው ህዝቡ ላይ እና ህዝቡ ላይ አልወረደም ገና ስጋት ነው አትልም። በቀጥታ የሚታይ ችግር ነውና ትልቅ መፍትሄ የሚፈልግ ነው። መነሻ ምለው በዋናነት ኢህአዴግ ባለፈው ዓመታት ጥሩ እንደሰራቸው ሁሉ መጥፎ ስራዎቹ እያረመ አለመሄዱ አንደኛ ደረጃ፣ በሁለተኛ ደረጃ ጥሩ የሰራቸው ስራዎች የሆነ ደረጃ ላይ ሲደርሱ መሻገር አልቻለም። Dynamics ኡን የጨረሰ አመራር ነው ተሸክሞ የሄደው ዘንድ አንደኛ የነበረው ራሱ አመራር ኢህአዴግ የነበረውም dynamics ኡን የጨረሰበት፣ ኢህአዴግ ያልሆኑ ሰዎችም በዚህ ትልቅ structure ውስጥ ገብተው ኢህአዴግን የጠለፉበት ሁኔታ ነው ያለው። ስለዚህ ኢህአዴግ መጣል የሚፈልጉ አካላት ኢህአዴግ ውስጥ ገብተው የጣሉበት፣ so የነበረው አመራር ይሄን ችግር recognize አድርጎ ልቀየር በሚልበት ሰዓት የሁለቱ መደበላለቅ የመጣበት፣ አንደኛ በትክክልም በዚህ dynamic ሊመሩ የሚችሉ ሰዎችን በትክክል ማምጣት ያልቻለበት፣ በሁለተኛ በኩል ደግሞ ኢህአዴግ ውስጥ የነበሩ ግን ኢህአዴግ ያልሆኑ ሰዎች፣ እንግዲህ ኢህአዴግ ኢህአዴግ ነው የሚያስብለው ከስሙም እንደምንረዳው የኢትዮጵያ ሕዝቦች አብዮታዊ ዲሞክራሲ ፓርቲ ግንባር ነው የሚለው። አብዮታዊ ዲሞክራት አመለካከት የሌላቸው እንደ ፓርቲ መንግስት በህዝብና በኢኮኖሚ ያለው ሚና ላይ የመንግስት ቅርጽ ምን ይሆናል፣ ስርዓተ መንግስታችን ምን በሚለው ላይ ተመሳሳይ አስተያየት የሌላቸው ወይም ተቃራኒ አስተያየት ያላቸው ግን structure በአካል ኢህአዴግ የሆኑ ሰዎች የገቡበትና ለውጡን የጠለፉበት ሁኔታ አለ ብዬ ነው እኔ የምወስደው። የመለወጥ ፍላጎት ሁሉም አካል ነበረው። ግን ለውጡ ምን አይነት ለውጥ የሚለው፣ ለውጡ ወደ ነበርንበት የታፈነ አህዳዊ ስርዓት ለመምጣት ነው ወይስ በትግል የመጣ ጥሩ የተጀመረ ነገር አለ። በዚህ ጅምር እና ሂደት ውስጥ ግን የጠፉ ጥፋቶች አሉ። እነዚህን ለማስተካከል ወይም አሁን የደረስንበት ምዕራፍ ላይ dynamics ኡን ጨምሮ ወደ አዲስ ምዕራፍ ለመሻገር ነው ወይስ ወደ ኋላ ለመምጣት የሚለው ላይ ተቀላቅለው፣ ሶስቱም ነገሮች ተቀላቅለው የመጡበት መሆኑ ይሄ ለውጥ ነው አንደኛው። ሁለተኛው ይሄ ለውጥ internal ም የሆነበት external ም የሆነበት፣ እንደምናውቀው ሀገራችን ያለችበት ቦታ በጣም strategic ቦታ ነው። ዓለማችን ባለፉት 10 ዓመታት በተለይ ደግሞ የፖለቲካ ለውጡ dynamics ኡ በጣም ጨምሯል። አንዳንድ ሰዎች ወደ ሁለተኛው የቀዝቃዛ ዓለም ጦርነት እንገባለን፣ the new Cold War የሚሉበት፣ የኃይል አሰላለፉ በዓለም ደረጃ የተለወጠበት፣ የዓለም ደረጃ የኃይል አሰላለፍ ደግሞ የአካባቢያችንን አሰላለፍም የቀየረበት፣ ይሄ አካባቢ ከመካከለኛው ምስራቅና አፍሪካ ቀንድ ላይ ያለው የኃይል አሰላለፍ ደግሞ እንደዚሁ የውስጥ ፖለቲካችንም የቀየረበት መሆኑ፣ የውስጥና የውጩ ደግሞ መደበላለቁ ግልጽ አለመሆኑም እንደዚሁ የመንግስትን ነገር ብቻ ሳይሆን መንግስትን ይመራ የነበረ፣ በተለይ ደግሞ መንግስትን ይመራ የነበረው ኢህአዴግ ከመንግስት ጋር ያለው ግንኙነት ያልተለየ የተጣበቀ መኖሩ ደግሞ አሁን መንግስት ላይና ማህበረሰብ ላይ የሚመጣው ለውጥ ከፓርቲው ጋር የተያያዘ በመሆኑ ፖለቲካ ፓርቲው በጤነኛነት ፖለቲካ ፓርቲ መቀየር በሚገባው መልኩ ተቀይሮ ህዝቡና መንግስትን እንዳይመራ አድርጎታል የሚል እይታም አለኝ።
ጥሩ፣ እንግዲህ ቀደም ሲል ያው ምሁራኖቹም ረዳት ፕሮፌሰር ተከታትሎ ከሆነ የፖለቲካ ክህደት ተፈጽሞበታል ህዝቡ የሚል አስተያየት ሰጥቷል። ምክንያቱም በተደጋጋሚ ታድሻለሁ፣ ከታድሶ በኋላ ደግሞ ያስቀመጣቸው አቅጣጫዎችም ለመተግበር ሲቸገር ይስተዋላል ኢህአዴግ ማለት ነውና ከዚህ ጋር ተያይዞ እንደው ኢህአዴግ ቀጣይ እጣ ፈንታው ምንድን ነው ሊሆን የሚችለው የሚለው ነገር እስኪ እናንሳው።
አሁን ባለበት ሁኔታ በግልጽ ለመናገር የኢህአዴግ ቀጣይ እጣ ፈንታ የሀገሪቱንም እጣ ፈንታ ይወስናል የሚል እምነት አለኝ። ምክንያቱም ለብዙ ዓመታት የቆየ ፓርቲ ነው። በክልሎች እና በፌዴራል ስልጣን ይዞ የነበረ ሂዩጅ የሆነ positive ነገሮች አምጥቶ የነበረ፣ ትልቁም እንትን የሚያደርገው ጥሩ ነገሮችም ለውጦችም አምጥቶ የነበረ፣ ትላልቅ ስራዎችም ሰርቶ የነበረ፣ እዚህ ሀገር አይደለም ለአፍሪካ ሊሆኑ እና ሊተርፉ የሚችሉ አስተሳሰቦችና ተግባሮችም አምጥቶ የነበረ፣ የዛ አስተሳሰብ ደግሞ እንደገና ተመልሶ positive የሆኑ ነገሮች structure ኦችንም ሲይዝ የነበረ ፓርቲ ስለሆነ የዚህ ፓርቲ ላይ ህመም የህዝብና የመንግስት ህመም ይሆናል፣ ቅድም ባነሳሁት factor ማለት ነው። ስለዚህ የዚህ የኢህአዴግ እጣ ፈንታ ማለት ለእኔ አሁን የሀገሪቷ እጣ ፈንታ ነው የሚሆነው እና በዚህ አመራር ላይ ያሉ በድርጅቱ አባል ድርጅቶቹ፣ አባል ድርጅቶች ስንል automatically ክልሎች ነው ውስጥ ነው የትላልቆቹ ክልሎች። ምክንያቱም ትላልቆቹ ክልሎች ብቻ አይደለም፣ ሌሎች አጋር ፓርቲዎችም በእንደዚህ influenced የሚሆኑ ስለሆኑ ላይ የሚሄድ ስለሆነ እኔ እንትን መሆን አለባቸው፣ ኃላፊነት መውሰድ መቻል አለባቸው። ኃላፊነት ሲወስድ ደግሞ ግልጽ መሆን መቻል አለባቸው የሚል፣ ይሄ ለውጥ ምን ማለት ነው የሚለውን፣ እንዴት ነበር መጀመሪያ የተገነዘቡት፣ አሁንስ እንዴት ነው የሚለውን በትክክል ውስጣቸውን ማየት አለባቸው እና ውስጣችንን የኢትዮጵያን ውስጥ ማየት መቻል አለባቸው። አሁን ሌሎች ዓለማት በሚሄዱት ቅድም ያልኩት የውጭም ተጽዕኖ ስላለ የውጭ ሀገራት የውጭ ሚዲያዎች በሚሉን እንሂድ ካልን እንፈርሳለን። ዓለም የሚያሳየን እሱ ነው። የባለፉት ዓመታት የሚያሳዩን፣ አካባቢያችን የሚያሳየን እሱ ነው። የውጭ ሰዎች የራሳቸውን interest ነው የሚያስከብሩት፣ አፍርሰው ነው የሚሄዱት። ከኛ በላይ የተሻሉ የነበሩ ሀገራት ፈርሰዋል ከኛ በላይ። ስለዚህ እንደዛ እንዳንሆን በስልጣን ላይ ያሉ፣ በኃላፊነት ላይ ያሉ የሁሉም አባል የኢህአዴግ አባል ፓርቲ አመራሮች፣ በተለይ ደግሞ አመራሩን ለውጥን እመራለሁ ብሎ የተቀመጠው አካል ኃላፊነት መውሰድ አለበት፣ realistic መሆን መቻል አለበት የሚል እምነት አለኝ። በትክክል 27 ዓመት የተገነባውን አፍርሰን አዲስ እንጀምራለን የሚለው የሚያስኬድ አይመስለኝም። ለእኔ ሀገሪቷንም የሚመስል አይደለም። ቀደም ብሎ በነበረው ዜናም ስንከታተል እንደነበር ነው። አሁን ፌዴራሊዝምን አፍርሰህ ሌላ የታፈነ አህዳዊ አሰራር አምጥተህ ኢትዮጵያ ውስጥ ይሰራል ማለት ከምንለው ተፈጥሮ ጋር መቃረን ነው የሚሆነው። ሀገሪቷን ያፈርሳታል። ሀገር መፍረስ የማይሆን ነገር አይደለም። እያየነው ነው ጎረቤቶቻችን ላይ፣ በ theory ሳይሆን በተግባርም የሚታይ ነገር ስለሆነ አካባቢያችን ላይ የምናየው ነው። ስለዚህ ወደ ራሳቸውን ማየት መቻል አለባቸው፣ ሀገራቸውን ማየት፣ ፓርቲያቸውን ማየት። ስለዚህ ከዚህ በፊት የለዩቸው ነገሮች አሉ። ይሄን ያህል አሳክተናል፣ ይሄን ያህል ደግሞ ቀርተውናል። At least እነዚህ ላይ እንስራ ብለው ጀምረው እያለ ነው በመሀል ነገሩ እንደገና መቀየር፣ መጠለፍ፣ ምንድን ነው ቅድም አስተያየት ሰጪዎች መካድ የተባሉ። እንግዲህ የግለሰብ አናርገው፣ የ basic የሆኑ የሀገሪቷ መሰረታዊ የሆኑ ነገሮች ላይ at least እችን ነው የምናደርገው ማለት መቻል አለበት። አሁን እኮ በተለይ ሀገሪቷን እየመራ ያለው በፌዴራል ላይ ያለው፣ ምክንያቱም common እሱ ስለሆነ ያለው አመራር፣ ዋናው የኢህአዴግ አመራር ግልጽ አቋም እያሳየ አይደለም። በፌዴራሊዝም ላይ ምንድን ነው አቋሙ? በቃ at least ስራ አስፈጻሚው ምን አቋም ይዟል? አንደኛ በመንግስት አወቃቀር ላይ ምን አቋም ነው ያለው? በመንግስት ርዕዮተ ዓለም ላይ፣ ማለት መንግስትን የሚመራው ፓርቲ ምን ርዕዮተ ዓለም ነው ያለው? እንዴት አድርጎ ነው የሚመራው? በውጭ ጣልቃ ገብነት ላይስ ምን አቋም ነው ያለው? ምክንያቱም የውጭ ጣልቃ ገብነት በእንደዚህ ሁኔታ ላይ የሰፋ ነው የሚሆነው። ሁሌ ያለ ነው። ድሀ ሀገሮች የሚያምልጡ አይደሉም፣ በየደረጃቸው ማለት ነው። ነበረ ከዚህ በፊትም፣ ግን በእንደዚህ crisis ውስጥ ሲሆን ደግሞ በጣም ነው የሚበዛው። ስለዚህ መታገል ይፈልጋል፣ አቋም ይዘህ ማለት ነው። ስለዚህ እና ፖለቲካ ደግሞ አቋም መያዝ ይፈልጋል። ሁሉንም ማቻቻል አይደለም። መንግስት ስርዓት ላይ ስትሄድ ይህን የሚያቻችል ስርዓት ነው የምትዘረጋው። እንደ ፓርቲ ስትመራ ግን basic የሆኑ አቋሞችን መለየት መቻል አለብህ። የምትታገልበት፣ የምታሰርጽበት፣ የምትመራበት ማለት ነው። ስለዚህ common የሆኑ ሁላችንንም የሚያስሩን ዋና ጉዳዮች ላይ አቋም መያዝ አለበት። ይሄ ነው አቋሜ ተብሎ እዚህ ላይ እንቆያለን። ሌላ አቋም ያላችሁ ደግሞ ምርጫ ሲመጣ ለህዝብ አቅርባችሁ ትሄዳላችሁ ማለት አለበት። መንግስት እየመራ አቋም የለኝም ማለት ግን አይችልም። ሀገር የሚያፈርስ ነውና በተለይ የለውጥ ላይ ተከትሎ የመጣው አመራር ለውጥ አመራር ስለሆነ ወደ መለወጡ ግዴታ ተብሎ ነበር የተገባው። የእውነት ለውጥ ነው ወይ መሆን ያለበት ወደኋላ የሚወስደን ነው የሚለውን realistic ሆኖ በግልጽ ቋንቋ ማስቀመጥ መቻል አለበት።
በነገራችን ላይ ረዳት ፕሮፌሰር፣ በተደጋጋሚ በተለያዩ የመንግስት የግል ሚዲያዎችም የሚነገር ነገር አለ። የሽግግር መንግስት፣ እኔ የሽግግር መንግስት ተካሂዷል ብለን ማለት እንችላለን። እኔ ማለት አንዳንዶቹ የስልጣን ርክክብ እንደተደረገ ነው እንግዲህ in practice እኛም ያየ ነው እና ነገር ግን በተለያዩ የዓለም አቀፍ፣ ማነው ሀገር አቀፍ የመንግስት የሚዲያ ተቋማት አይተን ከሆነ የሽግግር መንግስት እንደተካሄደና ሽግግሩን መደገፍ አለብን፣ ለውጡ መደገፍ አለብን የሚባል ነገር አለና ይሄ እንዴት ነው የሚመለከቱት? በመጨረሻ ነው።
ያው ቅድም ያልኩት ነው። ወደ ለውጥ ሲመጣ የተቀላቀሉ አጀንዳዎች ስላሉ ኢህአዴግ ያልሆኑ ሰዎች አመራሩን ይዘውታል የሚለው sense በአንድ በኩል recognize የማድረግ ነገርም አለ። ስለዚህ ተጠልፏል ነው። EPRDF ራሴን አሻሽዬ እስከሚቀጥለው ምርጫ እየመራው ቆያለሁ። ምክንያቱም EPRDF ነው የተመረጠው officially ማለት ነው። ስለዚህ የተመረጠ ፓርቲ እንዳለ legally ይታወቃል። Practically ግን እንደሱ አልሆነም። በምርጫ ውስጥ ያልነበሩ፣ EPRDF ያልነበሩ ሰዎች ስልጣን ላይ ወጥተዋል፣ በየቦታው ማለት ነው። በተለያየ ጊዜያዊ something ወይም ምክትል and so on በሚል የፓርላማ የምክር ቤት አባላት ያልሆኑ ሰዎች ናቸው አብዛኛው ቦታ ላይ ይዘውት ያሉ። እንዲያውም የአካባቢ ምርጫም ያው ተራዝሞ አምና መካሄድ የሚገባው ተራዝሟል። ዘንድሮስ ይካሄዳል አይካሄድም የሚለውም መንግስት በግልጽ ያስቀመጠ አይደለም። ስለዚህ እንደ በሞግዚት ያሉ አካላት አሉ። ይህንን recognize በተግባር ስታየው የተመረጠው ፓርቲ አባላት ያልሆኑ ሰዎች ስልጣኑ ላይ ገብተዋል። ስለዚህ ያስብላል። ይሄንን በህግ ካየህ ደግሞ EPRDF ነው ያለው። በ EPRDF የተመረጡ ሰዎች ደግሞ ቁንጮ ላይ አሉ። ግን የሁለቱ ቅልቅል ስለሆነ ሁለቱም ያስኬዳል ማለት ትችላለህ። የሽግግር ነው እንዳትል ግን የሽግግር ለማለት at least የሽግግር ፕሮግራም ያስፈልጋል። የተለያዩ ፓርቲዎችም እዛ ላይ ግልጽ ሆኖ አሁን ግለሰቦች ናቸው ከዚህም ከዚህም እየተሳቡ ያሉት። ይሄ ነው የሚባል የሽግግር ፕሮግራም፣ ይሄ ነው የሚባል ድምፅ ኖሯቸው ሌሎቹ አካላትን በሽግግሩ ላይም የተሳተፉበት አይደለም። ስለዚህ ሽግግር ነው ብለህ ህጋዊ በሆነ መልኩ የምትሞላበት አይደለም። ለግለሰቦቹ ሊሆን ይችላል ለተወሰነ መልኩ፣ ግን ለእኔ የሚያታልል ነው የሚሆነው። ሁለቱንም አካል የሚያታልል የሚሆን ስለሆነ ወደዛ መግባት ያለብን አይመስለኝም። ኢህአዴግ ነው በህግ ያለው። ስለዚህ እንደ ፓርቲ ደግሞ ኢህአዴግ ቁመናውን ይዞ መምራት ነው ያለበት እስከሚቀጥለው ምርጫ ድረስ። ምርጫው ላይ ሲመጣ ደግሞ ማስረከብ ነው ያለበት። በዚህ ሁኔታ እየተንሸራተተ መሄድ የለበትም። የአካባቢ ምርጫ ተራዝሟል። የሚቀጥለው ብሔራዊ ምርጫስ ምንድን ነው የምናደርገው? ብሔራዊ ምርጫና የአካባቢ ምርጫው merge ተደርጎ ወይ የሚደረገው የሚል ግልጽ የሆነ ነገር እስካሁንም የለም። የተለያየ አስተያየት፣ ሀሳብ በተለያዩ መሪዎች እየተነገረ ነው እስካሁን ያለውና እስካሁን ገና እንደ ሪፈረንደም የሚጠብቅ አይነት ነው እየሆነ ያለው።
ጥሩ። ረዳት ፕሮፌሰር የማነ ዘራይ የፖለቲካል ሳይንስ ምሁርና ተንታኝ እዚህ ስቱዲዮ ተገኝተው ለሰጡን ጠለቅ ያለ ማብራሪያ እናመሰግናለን። መልካም ምሽት ይሁንልዎት።
መልካም ምሽት።
ጥሩ። እሺ። ተመልካቾቻችን፣ ዜናዎቻችን ይቀጥላሉ። ኢትዮጵያና ፈረንሳይ በተለያዩ መስኮች በትብብር ለመስራት የሚያስችላቸውን ስምምነት ተፈራረሙ። የፈረንሳይ ፕሬዚዳንት ኢማኑኤል ማክሮን የሀገራቸውን ባለሀብቶች ኢንቨስት እንዲያደርጉ የሚያስችሉ ስራዎችን እንደሚሰሩም ተናግረዋል። ዊንታ ዘላለም ተመልክተዋለች።
የፈረንሳዩ ጠቅላይ ሚኒስትር ኢማኑኤል ማክሮን ለ2 ቀናት ይፋዊ የስራ ጉብኝት ኢትዮጵያ መግባታቸው የሚታወስ ነው። በጠቅላይ ሚኒስትር ጽህፈት ቤት በተካሄደ የስምምነት ፊርማ ስነ ስርዓት ኢትዮጵያና ፈረንሳይ በተለያዩ መስኮች በጋራ ለመስራት መስማማታቸውን አረጋግጠዋል። ሁለቱ መሪዎች በተወካዮቻቸው በተፈራረሙት ፊርማ በኢንቨስትመንት፣ በመከላከያ ኃይል አቅም ግንባታ፣ በቅርስ ጥበቃ በተለይም በባህርና በአየር ኃይል ፈረንሳይ ድጋፏን ለማጠናከር የሚያስችል ስምምነት ተደርጓል። ፕሬዚዳንት ማክሮን በስምምነቱ እንደተናገሩት አገራቸው ለኢትዮጵያ የገንዘብ ድጋፍ እንደምታደርግ ገልጸው የፈረንሳይ ባለሀብቶች በኢትዮጵያ ኢንቨስት እንዲያደርጉ እንደሚሰሩ ጠቁመዋል። በዚህም በቅርቡ የተወሰኑ ባለሀብቶች ወደ ኢትዮጵያ መጥተው ስራ መጀመራቸውን አውስተዋል። ኢትዮጵያ በምስራቅ አፍሪካ ሰላም እንዲሰፍንና ቀጠናዊ ትብብሩ እንዲጠናከር የምታደርገውን ጥረት ያደነቁት ፕሬዚዳንት ማክሮን አገራቸው በዚህ ዙሪያ የማገዝ ፍላጎት እንዳላትም አረጋግጠዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ በበኩላቸው ኢትዮጵያና ፈረንሳይ ከ17ኛው መቶ ክፍለ ዘመን ጀምሮ ያላቸው የረጅም ጊዜ ወዳጅነት ወደ ላቀ ደረጃ ለማድረስ እንደሚሰሩ መነጋገራቸውን ገልጸዋል። ኢትዮጵያ ጠንካራ የሆነ የባህር ኃይልና የአየር ኃይል ለመገንባት ፍላጎት እንዳላት የገለጹት ጠቅላይ ሚኒስትር ዶክተር አብይ ፈረንሳይ በአውሮፓ ጠንካራ የመከላከያ ኃይል አላቸው ከሚባሉ ሀገራት አንዷ በመሆኗ የስምምነቱ ጠቀሜታ የጎላ መሆኑን አስረድተዋል። ፈረንሳይ ከ100 ዓመታት በፊት የሰራችው የአዲስ አበባ ጅቡቲ መንገድ ለረጅም ዘመናት ማገልገሉን ገልጸው ኢትዮ ፈረንሳይ በጋራ ለመስራት የደረሷቸው ስምምነቶችም ረዥም ዘመናትን የሚዘልቁ እንዲሆኑ እንደሚሰሩ አረጋግጠዋል። የፈረንሳዩ ፕሬዝዳንት ኢማኑኤል ማክሮን በ2 ቀናት የስራ ጉብኝታቸው የላሊበላ አብያተ ክርስቲያናት ቅርስን መጎብኘታቸውም የሚታወስ ነው።
የጤና ጥበቃ ሚኒስቴር በሕዝብ ተወካዮች ምክር ቤት ባወጣው የሚኒስቴር መስሪያ ቤቶች የስራ አፈጻጸም መቆጣጠሪያ እቅድ መሰረት የሚኒስቴር መስሪያ ቤቶቹ የባለፈው 100 ቀናት አፈጻጸም 87% መሆኑ የጤና ጥበቃ ሚኒስትር ዶክተር አሚር አማን ገለጹ። ይበልጣል ጉርዛ ናናግራቸው።
የመጀመሪያው 100 ቀን እቅድ ላይ ወደ 32 የሚሆኑ activity ዎችን ነበር የያዝነው። አጠቃላይ 32 ከሚሆኑ activity ዎች አፈጻጸሙ 87% ነበረ። እነዚህ activity ዎች ደግሞ የሚቆጠሩ የሚለኩ አድርገን ለመስራት የሞከርነው። አሁን ሁለተኛው የ100 ቀን እቅዳችን ላይም 33 activity ዎችን ይዘናል። በአጠቃላይ በአገር ደረጃ ግን እያንዳንዱ ክልል እያንዳንዱ ዳይሬክተርና ኤጀንሲም በስፋት ይዟል። ግን በአገር ያስመዘገብነው 33 activity ይዘናል። እነሱን አሁን ወደ 40 ቀን አካባቢ ደርሰናል። 27% ነው የምንገኘው። Potential coverage፣ የ geographical coverage የምንለው በቁጥር አንድን ጤና ተቋም ጤና ኬላ ለ5,000 እስከ 5,000፣ አንድ ጤና ጣቢያ እስከ 25,000፣ አንድ የ primary ሆስፒታል እስከ 150,000 እንደዚህ ያልክ ካየኸው potential coverage ን አሟልታለች ኢትዮጵያ። ትልቁ ችግር ያለው ሁለት ነው። አንደኛ service coverage፣ እያንዳንዱ በተገነባው ጤና ተቋም ላይ መሰጠት ያለበት ጤና አገልግሎት በጥራት እየተሰጠ አይደለም። የለም የሚባለው ነገር ይበዛል። ስለዚህ service coverage ኡ የተሟላ አይደለም። ሁለተኛው ደግሞ pocket area ዎች አሉ። ለምሳሌ በአገር ደረጃ አራት ክልሎች ሶማሌ፣ ቤኒሻንጉል፣ ጋምቤላ፣ አፋር እንደዚሁም ደግሞ በአርሶ አደር ክልሎች ደግሞ pocket ዞኖች አሉ። ትግራይ ክልል ላይ ሶስት ወረዳዎች ተመርጠዋል። አማራ ክልል ሁለት ዞን፣ ኦሮሚያ ሁለት ዞን፣ ደቡብ አንድ ዞን ዞኖች አሉ። እነሱ ላይ ያለው service coverage ኡም potential coverage ኡም ችግር አለበት። ስለዚህ እነዚህ ዞኖችና ክልሎች ላይ service coverage ኡ ላይም quality ውንም እንደዚሁም ደግሞ potential coverage ኡን በጋራ እንሰራለን። አጠቃላይ ደግሞ ሌሎች ደግሞ መካከል አካባቢ ያሉ ኢትዮጵያ ላይ ደግሞ በዋነኝነት quality ው ላይና service coverage ላይ አተኩረን እንሰራለን። ያ ማለት መብራትና ውሃ የሌላቸው ጤና ተቋማት በዚህ እስከ 2012 መጨረሻ ድረስ መብራትና ውሃ የሌለው ከጤና ጣቢያ ጀምሮ ጤና ተቋም አይኖረንም ብለን እየሰራ ነው። መድኃኒትን ማሟላት፣ ላቦራቶሪ ማሟላት፣ እንደዚሁም ደግሞ የጤና ባለሙያዎችን አቅም በመገንባት አጠቃላይ አሰራሩን ማሳለጥ ብለን እየሰራ እንገኛለን ማለት ነው። ስለዚህ አሁንም ያለው ችግር ፍትሐዊነት፣ እኩል ሁሉ ላይ መድረስ፣ እንደዚሁም ጥራት ያለው ጤና አገልግሎት መስጠት ላይ ትልቅ ተግዳሮት ነው። እሱ ላይ ትኩረት አድርገን እንሰራለን።
በተያያዘ ዜና በሀገሪቱ በተከሰቱ ግጭቶች ምክንያት ከቤት ንብረታቸው ተፈናቅለው የተለያዩ መጠለያ ካምፕ ውስጥ ላሉ ዜጎች ተገቢውንና ጥራት ያለው የጤና አገልግሎት ተደራሽ ለማድረግ ከሚመለከታቸው አካላት ጋር በቅንጅት እየሰራ መሆኑን የጤና ጥበቃ ሚኒስቴር አስታውቋል። ተፈናቃዮችንም እየደረሰባቸው ያለውን የጤናና ሌሎች ችግሮች ለመፍታት ከሚመለከታቸው የመንግስት አካላት ጋር እየሰራ መሆኑን ተናግሯል። አሁንም ይበልጣል ገብረ እግዚአብሔር።
በሀገራችን የ internal displaced population የሚባሉ በየቦታው በተለያዩ መጠለያዎች ይገኛሉ። እነዛም መጠለያዎች በአገር ደረጃ ላይ የተቋቋመ task force አለ። የዛ task force ጤና ሚኒስቴር አንዱ member ሆኖ በጋራ እየሰራ ይገኛል። በተለይም የከፋ ችግር ባለባቸው ላይ ከክልል ጤና ቢሮ ጋር በጋራ በመሆን እንደዚሁም ደግሞ ከ task force ጋር በመሆን አንዳንድ ስራዎች እየሰራ እንገኛለን። ረጅም ጊዜ የቆዩ፣ ከአንድ ዓመት በላይ የቆዩ የተፈናቀሉ አካባቢዎች የሚኖሩበት ቦታ ልክ በእኛ ባለም criteria መሰረት በየ5,000 ሰው ጤና ኤክስቴንሽኖች እንዲኖሩ፣ 25 ሺህ አካባቢ በሚኖርበት አካባቢ ደግሞ እስከ 40 ሺህ ባለው ሰው ደግሞ ጤና ጣቢያ የሚመስል structure ፈጥረን አገልግሎት ለመስጠት እየሞከርን ነው። በዋነኝነት ከመንግስት ጋር ሆኖ የሚመለሱበትን መንገድ፣ ፖለቲካ ችግሩን ፈቶ የሚመለሱበት መንገድን እየጠበቅን ነው። ግን ባሉበት ሁኔታ ላይ የሚቻለውን የጤና አገልግሎት እየሰጠን እንገኛለን። ችግሮች ግን አሉ በየቦታው። እንደሚታወቀው ጤና በራሱ ብቻ የሚሰራ ስራ የለውም። ውሃ በትክክል ካልተሟላ መጨረሻ ላይ በውሃ ወለድ በሽታ ወይም ደግሞ ውሃ ከማጠር የተነሳ የሚከሰት በሽታ በጤና ነው የሚገለጸው። ምግብ በትክክል ካልቀረበ ተመሳሳይ፣ መጠለያ በትክክል ካልቀረበም ተመሳሳይ። ስለዚህ ያን ችግር ለመፍታት comprehensive የሆነ ስራ ለመስራት እየሞከርን ነው። ችግሮች ግን በስፋት ይታያሉ። በእኛ በራሳችን ከክልሎች ጋር የምንሰራውን ስራ አጠናክረን እንቀጥላለን።
ተመልካቾቻችን፣ ከዚሁ ጋር ተያይዞ ተጨማሪ ማብራሪያ ሊሰጠን ባልደረባችን ይበልጣል ገብረ እግዚአብሔር እዚህ ስቱዲዮ ይገኛል። ከእሱ ጋር አጠር ያለ ቆይታ አድርጋለሁ። ይበልጣል፣ እንኳን ደህና መጣህ።
እንኳን ደህና ቆየህ።
ጥሩ። እስቲ ቀደም ሲል እንግዲህ የጤና ጥበቃ ሚኒስቴር አጠቃላይ ያሉት ቅድመ ዝግጅቶችና አፈጻጸም በተመለከተ ለተመልካቾቻችን አድርሰን ነበረ። ከዚሁ ጋር ተያይዞ ግን እንዲሁ ላለፉት 3 ቀናት ከተለያዩ ሰባት ሚኒስቴር መስሪያ ቤቶች የተውጣጡ ሚኒስትሮችና ሚኒስትር ዴኤታዎች በትግራይ ክልልና በአማራ ክልል ያሉ አዋሳኝ ከተሞችን ጉብኝት አድርገዋልና እንደው አጠቃላይ ጉብኝታቸው ምን ይመስላል የሚለው ለተመልካቾቻችን ብታብራራ።
መልካም፣ እንግዲህ አንተም በመግቢያ ላይ እንዳልከው ከሰባት ሚኒስቴር መስሪያ ቤቶች የተውጣጡ አራት ሚኒስትሮችና ሌሎቹ የተቀሩት ሚኒስትር ዴኤታዎች በትግራይ ክልልና በአማራ ክልል አዋሳኝ አካባቢ፣ በተለይ ሰቆጣ አካባቢ፣ እንግዲህ እንደሚታወቀው ከዚህ ቀደም በ2017 ተካሂዶ በነበረው ዓለም አቀፍ የፋይናንስ ልማት ስብሰባ ላይ በምክትል ጠቅላይ ሚኒስትሩ አማካኝነት በተለይ በኢትዮጵያ አካባቢ እነኚህ በአማራና ትግራይ አዋሳኝ አካባቢ የሚገኙ ህብረተሰብ ህጻናት በተለይ በመቀንጨር ችግር ወይም የመቀንጨር ማለት በሽታ ተጠቂ በመሆናቸው እዚህ አካባቢ ልዩ ትኩረት ተሰጥቶ እንደ ሀገርም በብሔራዊ ደረጃ የተያዘ declaration አለ። የሰቆጣ declaration ወይም የሰቆጣ ድንጋጌ በመባል ነው የሚታወቀው። ያ እንግዲህ ከ2017 ጀምሮ በኢትዮጵያ አቆጣጠር እስካሁን የሙከራ ጊዜ ትግበራ ላይ ነበረ። አሁን ግን ሂደቱ ምን ይመስል ነበር፣ እየተሰሩ ያሉ ስራዎች ምን ናቸው የሚለውን የጤና፣ የትምህርት፣ እንደዚሁም የማህበራዊ ጉዳይ፣ ሌሎችም የግብርናና በተለይ ደግሞ እነኚህ የሚያያዟቸው ተቋማት በአንድ ላይ በጥምረት ካልሰሩ የምግብ ዋስትናን ማረጋገጥ ስለማይቻል ከዚህ ጋር የተያያዘ ጉብኝት ነው በአጠቃላይ የተካሄደው። እንግዲህ በዚህ ጉብኝት ወቅት የጤና ጥበቃ ሚኒስትሩ ዶክተር አሚር አማን፣ የውሃ መስኖና ኢነርጂ ሚኒስትር ዶክተር ኢንጂነር ስለሺ በቀለ፣ የግብርና ሚኒስተር የግብርናና ተፈጥሮ ሀብት ሚኒስተር አቶ ኡመር ሁሴን፣ እንደዚሁም ከሌሎች የትምህርት ሚኒስተር ዶክተር ጥላዬ ጌጤም፣ እንደዚሁም ሌሎች የሚኒስተር ዴኤታዎችም ተገኝተዋል። በአጠቃላይ እንግዲህ በዚህ በተከዜ ተፋሰስ ዙሪያ 33 ወረዳዎች ውስጥ የሚገኙ ህዝቦች፣ በተለይ ህጻናት፣ ከ7 ዓመት በታች ያሉ ህጻናት በዚህ ችግር ተጠቂ በመሆናቸው እነኚህን አካባቢዎች በትኩረት ወደፊት በቀጣይ ምን ማድረግ አለብን በሚለው ዙሪያ ነው። እንግዲህ ጉብኝቱ በአጠቃላይ ውጤታማ ነበር። አሁን ያለው በሀገሪቱ ያለው አሃዝ በአጠቃላይ በ2000 እንደ አውሮፓውያን አቆጣጠር በ2000 ዓመተ ምህረት ከነበረበት 58% ወደ 38.4% መቀነስ ችሏል። ይሁንና ይሄ ውጤት አመርቂ ባለመሆኑ አሁንም መሰራት እንዳለበትና በተለይ ደግሞ በአካባቢው የሚኖረው ህዝብ ለዚህ ተጠቂ የሚሆነው የምግብ ዋስትና ችግርም ስላለ ያም እንዲረጋገጥና ከዚህ የሚገኙ ተሞክሮች ወደ ሌሎቹ የሀገሪቱ አካባቢዎች ተግባራዊ እንዲሆኑና የብሔራዊ ፖሊሲውንም ተፈጻሚ ለማድረግ ታሳቢ ያደረገ ነው። በዚህ መሀል እንግዲህ የተለያዩ የህብረተሰብ መገልገያ የሆኑ የትምህርት፣ የጤና እንደዚሁም የግብርና ተቋማት ጉብኝት ተደርጓል። በአጠቃላይ ጉብኝቱ ስኬታማ ነበረ። እንግዲህ ከዛሬ ጀምሮ በሚቀጥሉ ሳምንታት በቀጣይ ተግባራዊ የሚሆኑባቸው ሁኔታዎች ተጠንተው ወደ ትግበራ የሚገባ እንደሚሆን ነው የተነገረው ያለው ነገር ማለት ነው።
ጥሩ ባልደረባችን ይበልጣል ገብረ እግዚአብሔር እዚህ ስቱዲዮ ተገኝተህ ለሰጠን ማብራሪያ እናመሰግናለን። መልካም ጥሩ ተመልካቾቻችን፣ ዜናዎቻችን ይቀጥላሉ።
እኔም አመሰግናለሁ።
ከአሁን ቀደም በትግራይ ምሁራኖች የተከናወኑ ችግር ፈቺ ጥናቶች ወደ ተግባር መግባታቸውን የትግራይ ክልል ምክትል ርዕሰ መስተዳድር ዶክተር ደብረጽዮን ገብረ ሚካኤል ተናገሩ። እስካሁን በክልሉ ወደ ትግበራ የገቡት ጥናቶች ጥልቀትና ስፋት ያላቸው በመሆናቸው አመርቂ ውጤት አስመዝግበዋል ብለዋል። ሰማን ፍቅረስላሴ።
በጥናት ከምሁራን አንጻር ከአምና ጀምሮ በሺዎች ሊባል በሚችል ደረጃ እና አቅምም ያላቸው፣ ዝም ብሎ የትምህርት ደረጃ ብቻ አይደለም፣ አቅምም ያላቸው በሺዎች የሚቆጠሩ ምሁራን በጥናት ተሳትፏል፣ እየተሳተፉም ናቸው። እና ጥናት ቅድም ስለው እንደነበረ ነው። አንዳንዱ ቀለል ያለ ነው፣ አንዳንድ ጊዜም የሚወስዱ ጥናቶች አሉ። ስለዚህ አጠር አጠር ያለ ጥናት በተለይ ደግሞ አሁን የያዝነው የበጀት ዓመት የ2011 መፈጸም አለባቸው የሚባሉት አምና ተዘጋጅተዋል በምሁራኖቹ፣ በሀገር ውስጥም በውጭ ያሉ ምሁራን። እኛ የሰጠናቸው በዚህ አካባቢ ችግሮች ስላሉ በጥናት መልሱልን። አሁን ከእድገትና ትራንስፎርሜሽን አንጻር ልማቱ በአጠቃላይ በዛ ማዕቀፍ ያለ ስለሆነ እዛ አካባቢ በግብርና ላይ፣ በውሃ አጠቃቀም ላይ እየተባለ፣ በእንስሳት ላይ ተብሎ ተዘርዝሮ ማለት ነው። ጥናቶች ተለይተው በግብርናም ዙሪያ ዘርፈ ብዙ ስለሆነ እስከ 8 የሚሆን ቡድን፣ ኢንዱስትሪ ለብቻው፣ ቱሪዝም ለብቻው፣ ውሃ ለብቻው፣ ማዕድን ለብቻው እንደዛ እየተባለ ነውና በርካታ ጥናቶች ተካሂደዋል። ስለዚህ ለ2011 የሚጠቅሙትን እሱ አሁን እየፈጸምን ያለ ነው። ባለፈው የተጠና ለ2011 ለይታችሁም አዘጋጁልን ብለናቸው የመንግስት የራሱ እቅድ አለው፣ የእድገትና ትራንስፎርሜሽን እቅድ። ከዛ ጋር በማቀናጀት ሊሰሩ የሚችሉትን ወስደን አሁን እየተገበርን ነው። እሱ ትግበራ ገብተዋል። ለምሳሌ ትግራይ አሁን የኢንቨስትመንት እንትን ከወሰን ነው የኢንቨስትመንት ኮሚሽን የሚል አለ። ኢንቨስትመንትና ኤክስፖርት ኮሚሽን የምሁራን ጥናት ነው እሱ። በቀበሌ ደረጃ ማምጣት ያለብን ለውጦች የምላቸው አሉ። ምሁራን ናቸው ያጠኑት። አሁን የተለያዩ ናቸው። እነሱ ያው ሄዶ ሄዶ በአዋጅ በህግ መውጣትም ያለባቸው ስለሆነ እንስራ ተብሎ የሚሰራ አይደለም። ህግ ማርቀቅ የሚጠይቅ ስለሆነ እነሱ ረቀው በሁለት የተለያየ ስብሰባ የትግራይ ምክር ቤት ጸድቋል። ስለዚህ ጥናቶቹ ወደ ስራ እየገቡ ናቸው። አዋጅ የማያስፈልጋቸው ደግሞ በየተቋሙ የአሰራር ስርዓት ሊሆን ይችላል፣ የተወሰነ ማስተካከያ አድርጎ መሬት ላይ የሚመጡ ለውጦችም ስላሉ እሱ በጣም ብዙ ስራ እየተሰራ ነው። ቱሪዝም ላይም እንደዚሁ የተጀማመሩ ስራዎች አሉ። ስለዚህ ከልማት ከማፍጠን አንጻር ኢንቨስትመንት ትልቅ ድርሻ ነው ያለው። ከኢንቨስትመንትም በማኑፋክቸሪንግ፣ በማምረቻ ተቋሞች ዙሪያ ያው እድገቱ ከግብርና ወደ ኢንዱስትሪ ነው ያልነው። በኢንዱስትሪ ግብርናም ላይ ኢንቨስትመንት አለ፣ ግን የአሁኑ ትኩረት የሰጠ ነው በኢንዱስትሪ ነው። ስለዚህ በኢንዱስትሪ ማምረቻ ተቋማት ከፍተኛ እንቅስቃሴ ማድረግ ይጠበቅብናል ብለን ያስቀመጥነው ያው ስለዚህ ልማታችንን በሚደግፍ መልኩ ያው ውጤቱን እንጠብቃለን፣ ግን እንቅስቃሴው ግን ተጀምሯል። ስለዚህ የምሁራኑ ጥናት ከትግራይ አንጻር አጥጋቢ ሊባል በሚችል ደረጃ ነው እየተካሄደ ያለው። አጥጋቢነቱ ያው ስፋቱ ነው፣ ጥልቀትም አለው። ሁሉም ነው በውጭም የተለያዩ ጉዳዮችንም የሚሸፍን ነው። መነሳት የሚገባቸው የምንላቸውም በጥናት መመለስ አለባቸው የምንላቸው በሙሉ በከፍተኛ ስሜት ደግሞ ያው ይሄ ጥናት የምንለው አሁን የትግራይ ምሁር በነፃ ነው የሚያጠናው። አንዳንዱ ጥናቶች እናውቃለን ምን ያህል እንደሚከፈላቸው፣ በሚሊዮኖች የሚከፈላቸው ጥናቶች ናቸው። በነፃ ነው የሚሰራው። ያው ሰዎቹም ሌላ ቦታ ሲያጠኑ የሚከፈላቸውም እነሱም ራሱ ያውቃሉ፣ እኛም እናውቃለን። ስለዚህ ህብረተሰቡን ለማገዝ፣ ክልሉን ለማገዝ፣ ካለው ችግር ለማውጣት ያለው ተነሳሽነት እኔ ከጥናቱ በላይ ነው።
ተመልካቾቻችን፣ ከትግራይ ቴሌቪዥን ዜናዎቻችን እንደቀጠሉ ናቸው። ወጣት ነቢያት በዳሶ ይባላል። ተወልዶ ያደገው በኦሮሚያ ክልል ዝዋይ ከተማ እንደሆነ ይናገራል። ታዲያ ላለፉት 5 ዓመታት በትግራይ ክልል ኑሮውን ያደረገው ይህ ወጣት በክልሉ ያለው ሰላም ለእኔም ለቤተሰቦቼም የማይተካ ሚና አለው ይላል። ማርየ ፈንተና ነገረው።
ምንም እንኳ ባለፉት 3ና 4 ዓመታት በሀገሪቱ አንዳንድ አካባቢዎች በተፈጠረ ቀውስ ምክንያት የሀገሪቱ ምጣኔ ሀብታዊ እንቅስቃሴ መቀነሱ ቢነገርም፣ በሀገሪቱ ሰሜናዊ ክፍል ትግራይ ክልል ያለው አንጻራዊ ሰላም ግን የክልሉን ኢንቨስትመንት እንቅስቃሴ ከጊዜ ወደ ጊዜ እየጨመረ እንደመጣ ምክንያት እንደሆነ ይነገራል። ወጣት ነቢያት በዳሱ ይባላል። ተወልዶ ያደገው በኦሮሚያ ክልል ዝዋይ እንደሆነ ይናገራል። ታዲያ እንደ ወጣቱ ገለጻ ከሆነ የትግራይ ሕዝብ የመልካም ስብዕና ባለቤትና እንግዳ ተቀባይ በመሆኑ የእንግዳነት ስሜት ሳይሰማኝ ላለፉት 5 ዓመታት ደህንነቴ ተጠብቆ ስራዬን ለመስራት በቅቻለሁ ሲል ይናገራል።
የተመረኩት ከባህር ዳር ዩኒቨርሲቲ Institute of Technology ፖሊ ነው። ስለዚህ በ industrial engineering ነው የተመረኩት። እዚህ ያለው ነባራዊ ሁኔታ ግልጹ ለመናገር እንደኔ ምስካር ያለ ሰው ያለ አይመስለኝም። ምክንያቱም እዚህ ስቆይ 5 ዓመቴ እየሞላ ነው። እስካሁን ድረስ ምንም አይነት ነገር የደረሰ ምንም አይነት ነገር የሆነ ነገር የለም። ሌላ ቦታ ያሉ ጓደኞቼም ሲደውሉልኝ የሚያናግሩኝ ነገር ሌላ ነው። ግን እኔ ግን real እዚህ ቦታ ነኝ ያለሁት ማለት ነው። ትግራይ ክልል ውስጥ ነኝ ያለሁት ማለት ነው። እዚህ ሆኜ ግን ምንም ነገር የደረሰብኝ ነገር የለም። ሰላም ነው። ያው በሰላም እየሰራን በሰላም እየገባን ያለ ነው ማለት ነው።
እንደ ወጣት ነቢያት ገለጻ ምንም እንኳ በተለያዩ የሀገሪቱ ክፍሎች በተፈጠሩ ችግሮች ምክንያት የዜጎች መፈናቀል በየአካባቢው ቢስተዋልም ይህ ድርጊት ግን በትግራይ ክልል አለመስተዋሉ ትልቅ ረፍት ፈጥሮልኛል ይላል።
ከተለያየ ከአማራ ክልል፣ ከኦሮሚያ ክልል ተፈናቅሎ የትግራይ ሰዎች ወደዚህ ሲመጡ እናያለን። በአካባቢም የመጡ ሰዎችን አውቃቸዋለሁ፣ አይቻቸዋለሁኝም ማለት ነው። ስለዚህ እዛ ያለውን የተለያዩ problem ኦችን እዚህ ጋር ግን ሰላም ነው። እኛ ግን ከዚህ ግን አይዟችሁ ነው የሚለው፣ ምንም ችግር የለም የሚለው። መጥቶ ተፈናቅሎ መጥቶ እንኳን እዚህ መጥቶ እንኳን አይዞ ምንም ችግር የለውም ነው ያለኝ። ስለዚህ ውስጥ ነው የሚነካው ማለት ነው። ማለት ከሌላ ሀገር ተፈናቅሎ መጥቶ እኔን እዚህ ጋር አይዞ ሲለኝ በቃ የምትናገሪው ነገር ያጥርሻል ማለት ነው። ምክንያቱም ከዛ ተበድሎ ነው የመጣው። እዚህ ከመጣ በኋላ ደግሞ የሌላም ብሔር አይዞ አለን ከጎንህ ነን ሲሉ በቃ ወደ ሌላ ላለመሄድ ጭንቅላትሽን እንትን ያደርገዋል፣ refresh ያደርገዋል ማለት ነው። ምክንያቱም እነዚህ ሰዎች ከዛ በተለያየ ነገር ተፈናቅሎ ቤታቸው፣ ልጆቻቸው የተለያየ ሬሳም ሲመጣ እናያለን። የተለያየ ሰው ተጎድቶ ሲመጣም እናያለን። ከዚህ ግን ወደዛ ግን የሄደ የለም። እኛ ሰላም ነን ያለ ነው። እነሱ ግን በተለያየ ቦታ ብታይ፣ በደቡብ ብታይ ትችላለች፣ አዲስ አበባ ብታይ ትችላለች። የተለያየ ቦታ እንሰማለን። የተለያየ ችግር ነው ያለው።
እንደ አንዳንዶቹ ገለጻ ትግራይ የድንጋይ አገር ነው ቢሉም እውነታው ግን ድንጋይ ሳይሆን ወርቅ መሆኑን በተግባር አይቻለሁ ይላል።
ትግራይ ድንጋይ የበዛበት ነው፣ የድንጋይ ሀገር ነው ምናምን ይባላል። ይሄ ድንጋይ ግን ዝም ብሎ ድንጋይ አይደለም፣ ግራናይት ነው። ግራናይት ነው፣ ገንዘብ ነው፣ ብር ነው ማለት ነው። ስለዚህ ይሄ ነው እንጀራችን ሆኖ እዚህ ድረስ የመጣ ነው ማለት ነው። ይሄ ሁሉ ሰው ወደ ተለያየ ሀገር ይሰደድ የነበረ ሰው እዚህ አቅፎ የያዘው ይሄ ድንጋይ or ግራናይት ማለት ነው። ሰው ድንጋይ ሲል አንዳንዴ ስሜት ይነካል። ድንጋይ አይደለም፣ ግራናይት ነው፣ marble ነው፣ እብነበረድ ነው። ስለዚህ ይሄ እብነበረድ ገንዘብ ነው፣ ዋጋ ነው፣ ወርቅ ነው ማለት ነው።
ወጣት ነቢያት ከሌላው የሀገሪቱ ክልል የመጣው መሆኔን ትዝ ብሎኝ አያውቅም። እኔ የዚህ ማህበረሰብ አንድ አካል በመሆኔም የክልሉ መንግስት ባመቻቸልኝ የስራና የ70 ካሬ ቤት ባለቤት የመሆን እድል ተጠቃሚ ሆኜ ህይወቴን በአግባቡ እየመራሁ ነው ይለናል።
ያው የትግራይ ክልል የፈጠረልንን የልማት እንትን 70 ካሬ ብለውን participate አድርገናል ማለት ነው። ተጠቃሚ ሆኛለሁ ማለት ነው። ከተለያየ ቦታ ከትግራይም አሉ፣ ከአማራም የመጡ ልጆች አሉ፣ እዚህ መጥተው የሚሰሩ አሉ ማለት ነው።
የኢትዮጵያውያን ዲሞክራሲ ፓርቲ ኢዴፓ ከሰማያዊ ፓርቲ፣ ከአርበኞች ግንቦት ሰባት፣ ለአንድነትና ለፍትህ ንቅናቄና መሰል ፓርቲዎች ጋር ለመዋሃድ ውሳኔ አሳለፈም። የኢትዮጵያውያን ዲሞክራሲያዊ ፓርቲ ኢዴፓ ሁለተኛ ልዩ አስቸኳይ ጠቅላላ ጉባኤ ከመላው አገሪቱ የተውጣጡ አባላት ጋር አካሂዶ ውሳኔና አቅጣጫ አስቀምጧል። ፓርቲው በጉባኤው ከፓርቲዎች ጋር ለመዋሃድ ያቀረበውን ሀሳብ አባላቱ በሙሉ ድምፅ መቀበላቸውን ለኢዜአ በላከው መግለጫ አስታውቋል። ከጉባኤው በኋላ ፓርቲው ከሰማያዊ ፓርቲ፣ ከአርበኞች ግንቦት ሰባት፣ ለአንድነትና ለፍትህ ንቅናቄ፣ ከኢዴፓና ሌሎች ፍላጎት ካላቸው ፓርቲዎች በጋራ እንደሚሰራም አረጋግጧል። የጠቅላላ ጉባኤ አባላቱ በጉዳዩ ላይ በቂ ውይይት በማድረግ ያስቀመጧቸው ተግባራቶች እንዲጠናቀቁ ውህደቱን እንዲያስፈጽሙ የጉባኤውን ሙሉ ውክልና ለስራ አስፈጻሚ ኮሚቴ ኃላፊነት መስጠቱም በመግለጫው ተመላክቷል። ፓርቲው ሲጠቀምበት የነበረው ኢዴፓ የሚለው ስያሜ አርማውና legacy ዎቹ ከውህደቱ በኋላ ለሌላ ሳይተላለፍ ለታሪክ ቋሚ ቅርሶች ሆነው ይቀመጣሉ ብሏል ሲል የዘገበው የኢትዮጵያ ዜና አገልግሎት ነው። የኦሮሚያ ክልላዊ መንግስት ሐሰተኛ ዜናዎችን በማሰራጨት ኢሳትን እንደሚከስ የክልል ኮሚኒኬሽን ቢሮ ኃላፊ አቶ አድማሱ ዳምጠው ተናገሩ። ኃላፊው እንዳሉት ኢሳት በኦሮሚያ ክልል ቄለም ወለጋ ዞን በሺዎች የሚቆጠሩ የአማራ ብሔር ተወላጆች በኃይል እየተፈናቀሉ ሴቶችን መደፈራቸው ሪፖርት አድርጓል ተብሏል። ይሁን እንጂ ዘገባው ግን ሐሰት ነው ሲሉ አቶ አድማሱ ለቢቢሲ አማርኛ ተናግረዋል። የኦሮሚያ ክልል መንግስት በተለይም በቄለም ወለጋ ዞን በአማራ ብሔር ተወላጆች ላይ የተደረገ ጥቃት አለመኖሩን ትናንት ባወጣው መግለጫ አስታውቋል። ነገሩን ወደ ሕግ ለመውሰድ ከውሳኔ ላይ የደረሱት በቄለም ወለጋ ዞን ኢሳት ተፈጸሙ ብሎ የዘገባቸው ነገሮች አለመደረጋቸውን በማረጋገጣቸው እንደሆነም አቶ አድማሱ ለቢቢሲ አማርኛ ተናግሯል። በቄለም ወለጋ ዞን የሚገኙ የአማራ ብሔር ተወላጆች አካባቢውን ለቀው እንዲወጡ ጫና እየተደረገባቸው ነው የሚለው የመጋቢት 2 ቀን 2011 ዓ.ም የኢሳት ዘገባ በጥቆማ ላይ ተመስርቶ በማጣራት የተሰራ እንደሆነ የኢሳት ስራ አስኪያጅ ለቢቢሲ ተናግረዋል። ተመልካቾቻችን፣ ከዚሁ ጋር በተያያዘ ኢሳት በትግራይ ሕዝብ ላይ ባስተላለፋቸው ተገቢነት የሌላቸው መልእክቶች ሊጠየቅ ይገባል ሲሉ አቶ መኮንን ዘለለው ካሁን ቀደም ተናግረው ነበር። አስተያየታቸው ተከትለን እንመለስ።
ፈልገው ምንድን ነው ንግግሩ፣ አርእስቱ ሁሉ አጀንዳው እቀበለዋለሁ። አቶ ሲሳይ አጌና ግን እዚህ ንግግር ለማድረግ በእኔ እሳት የሚባለው ሬዲዮ በትግራይ ሕዝብ ላይ genocide እንዲካሄድ የሰበከ ድርጅት ስለሆነ እሱን ወክለው እዚህ ንግግር የሚያደርጉ ከሆነ ወይም እሳቸው ይቅርታ ካልጠየቁ ለትግራይ ሕዝብ በዚህ ስብሰባ እኔ የትግራይ ሕዝብ ዲሞክራሲያዊ ድርጅት አባል ነው፣ ተጠርቼ ነው እዚህ ስብሰባ ለመካፈል የተገኘሁት። ስለዚህ እኒህ በትግራይ ሕዝብ ላይ genocide እንዲካሄድ የሚሰብክ ድርጅት ወክለው ንግግር ለማድረግ የሚቀጥሉ ከሆነ ከዚህ ስብሰባ እወጣለሁ።
ይቅርታ አድርጎልኝ ላስቆሞት ነው። ይቅርታ፣ ይቅርታ።
በኢትዮጵያ አየር መንገድ ቦይንግ 737 ማክስ 8 ላይ ከትላንት በስቲያ የደረሰው አደጋ ተከትሎም አየር መንገዱ ካለው ስመጥርና ጥራቱን የጠበቀ አስተማማኝ አገልግሎት አንጻር የችግሩ መንስኤ የቦይንግ 737 ማክስ ምርት ላይ ሊሆን ይችላል የሚል መላምቶች እየቀረቡ ይገኛሉ። ይህን ተከትሎም የበርካታ ሀገራት አየር መንገዶች በቦይንግ 737 ማክስ 8 አውሮፕላኖች ላይ የበረራ እገዳ እየጣሉ ይገኛሉ ሲል ባልደረባችን ኃይሉ ኪሮስ ላይ የተለያዩ መገናኛ ብዙኃን ዋቢ አድርጎ ተከታዩን ጥንቅር አዘጋጅቷል።
Initial joint venture with the then Trans World Airlines in December 1945.
በ1945 ዓ.ም. በሁለተኛው የዓለም ጦርነት ካገለገሉና ከአሜሪካ የተገዙት አምስት ዲሲና ሶስት ፎርዲ አውሮፕላኖች መነሻ በማድረግ በወቅቱ ኤርዌይ ትራንስፖርት በጋራ ለመመስረት በቅተዋል። የኢትዮጵያ አየር መንገድ አየር መንገዱ የመንገደኞችንና የጭነት አገልግሎት መስጠት ጀመረ። በተያያዘ መልኩ የራሱ አብራሪዎችን፣ የጥገና ሰራተኞች በማሰልጠን ዘርፉን ለማስፋት መንቀሳቀሱን ቶሎ ለማደግ አብይ ምክንያት እንደነበረ ይነገርለታል። በዚህም የግል አብራሪዎችና የንግድ አብራሪዎችን ስልጠና በመስጠት ከ40 ዓመታት በላይ የዘለቀው እውቅና እያገኘ መጥተዋል። የአፍሪካ ቀዳሚ አየር መንገድ እንደሆነና በአፍሪካ ካሉ ብሔራዊ አየር መንገዶች የጠበቀ ግንኙነት በመፍጠር የግል አውሮፕላኖችን ጨምሮ የጥገናው አገልግሎት በስፋት መስጠት መጀመሩ ለእድገቱ መሰረት ነበሩ። በአጠቃላይ በጥገና ስራ በማደስና ጥቅም ላይ በማዋል ተወዳዳሪ የሌለው ተቋም እንዲሆን አብቅቶታል ይላሉ። በአሁኑ ሰዓት ታላላቅና ዘመናዊ የሆኑ 68 ዘመናዊ አውሮፕላኖች ባለቤት የሆነው ቦይንግ 767፣ 777፣ 787 እና 737 የሚገኙባቸው ያሟላ መሆኑን በሀገር ውስጥ 22፣ በአህጉራችን አፍሪካ 61 እንዲሁም 119 ዓለም አቀፍ መዳረሻዎች አሉት። ዓለም አቀፍ እውቅና ያለው የኢትዮጵያ አየር መንገድ እንደ አውሮፓውያን አቆጣጠር በ2013፣ በ2016 በዘመናዊ አገልግሎት አሰጣጡ በጥራትና በተሻሻለ አያያዝ በሚል ሽልማት አግኝተዋል። በ2017ም የአፍሪካው ቀዳሚ አየር መንገድ በሚል እውቅና ያገኘ ተሸላሚ ተቋም ሆነዋል። የሀገር ኩራትና ስመጥር የኢትዮጵያውያን አየር መንገድ ባስመዘገበው የኢኮኖሚ ውጤትም በሀገር ውስጥ ከሌሎች የአፍሪካ ሀገሮች በመሆን።
የአሰራር ለውጦችን በማዘመን ፊተኛውና ተራማጅ አዳጊ ከመሆኑም ባሻገር የሀገራችን መልካም ገጽታና አመኔታን በገሃድ ያፈነጠቀ መሆኑም ይመሰከርለታል። በኢትዮጵያ የ political economy ሊገኝ የሚችለው ፋይዳም ቀላል እንዳልሆነም ይታወቃል። አየር መንገዱ በተሻለ አትራፊና ዘመናዊ ለማድረግም ከያዛቸው የ2020 እቅዶችም ዓለም አቀፍ ተወዳዳሪ ለመሆን ሌት ተቀን በትጋት እየሰራ እንዳለ በድረገጹም አስቀምጠዋል። መላው ዓለም ያስደነገጠውና ሀዘን ውስጥ ያስገባውን የመጋቢት 1 ቀን 2019 ዓ.ም ከጠዋቱ 2 ሰዓት ተኩል ገደማ ከኢትዮጵያ ወደ ኬንያ ናይሮቢ በበረራ ቁጥር 302 ቦይንግ 737 ማክስ 8 አውሮፕላን ከማንኮብኮቢያው ተነስቶ ከ5 ደቂቃ በኋላ በተፈጠረው የመከስከስ አደጋ የስምንት ሰራተኞችንና 149 ዜጎችን በድምሩ 157 ሰዎች ለህልፈተ ህይወት መዳረጉም ይታወሳል። ይህን ተከትሎ የአደጋው መንስኤ እውን ባይታወቅም በዝነኛውና ስመጥር አየር መንገድ በደህንነት ካለው ጥራት ዓለም አቀፋዊ ምስክርነታቸው ሳይጓደል በተለያዩ የመገናኛ ብዙኃን አንድምታዎች ሲገለጽ ሰነባብተዋል። እንደ መገናኛ ብዙኃን ሚዛናዊና ፍትሐዊ እይታቸው በማጉላት ከውስጥ ችግር ሊሆን እንደማይችልም በተደጋጋሚ እያንጸባረቁት ይገኛሉ። ከዚህ አልፎም የኢትዮጵያ አየር መንገድ ከቀሩት አራት የቦይንግ 737 ማክስ 8 አውሮፕላኖች ላይ ያስተላለፈው የበረራ ማቆም መመሪያ ተግባራዊ አድርገዋል። ይህም በመከተልም ሌሎች ትላልቅ ሀገሮች በተመሳሳይ መልኩ የቦይንጉን የምርመራ ውጤት እንዲካሄድ በማሳሰብ በረራዎችን ማገዳቸውም ቀጥለውበታል። ከእነዚህም ቻይና፣ ኢንዶኔዥያ፣ ሲንጋፖር፣ ብራዚል፣ ደቡብ አፍሪካ፣ ሜክሲኮ፣ ካናዳ፣ ኮሎምቢያ፣ ደቡብ ኮሪያ፣ ኢንዲያ፣ ዩናይትድ ኪንግደም 19 ሀገራት በረራ ያገዱ ሲሆን የአውሮፓ ህብረትም በረራቸው እንዲያቆሙ ማሳሰቡንና የአርጀንቲና አብራሪዎችም እንደማያበሩ ገልጸዋል። የአሜሪካ ዲሞክራቶችም ምርመራውን በትክክል መካሄድ እንደሚገባው አሳስበዋል።
በመጨረሻም የአውሮፓ ህብረት ቦይንግ 737 ማክስ 8 አውሮፕላን በአውሮፓ አየር ክልል እንዳይበር ማገዱን ይፋ አደረገም። ቦይንግ 737 ማክስ 8 አውሮፕላን በአውሮፓ አየር ክልል እንዳይበር የታገደው ለ157 ሰዎች ህልፈት ምክንያት የሆነው በኢትዮጵያ በተከሰከሰው አውሮፕላን መነሻ በማድረግ ነው ተብሏል። የአውሮፓ አቪዬሽን ደህንነት ኤጀንሲ በመግለጫው እንዳስታወቀው በአውሮፓ የሚገኙ ሁሉም ቦይንግ 737 ማክስ 8 አውሮፕላን አገልግሎት መስጠት እንዲያቆሙም ተደርጓል። በሌሎች በሶስተኛ ወገን በንግድ የሚንቀሳቀሱ ቦይንግ 737 ማክስ 8 አውሮፕላኖችም በአየር ክልል ውስጥ በረራ እንዳያደርጉም አግዷል። የተከሰተውን አደጋ የማጣራት ስራ እየተካሄደ ነው ያለው ህብረቱ የአደጋውን መንስኤ ለማወቅም ጊዜው ገና ነው ሲል ቢቢሲ በዘገባው አስታውሷል። ተመልካቾቻችን፣ ከትግራይ ቴሌቪዥን ለሰዓቱ ያዝናቸው ዜናዎች እነዚህ ናቸው። ቴዎድሮስ አለማየሁ ዜናዎችን አቀረብኩ። በያላችሁበት መልካም ጊዜ።